በንቅናቄ ልናሳካቸው የሚገቡ አጀንዳዎች ላይ ነው የምንወያየው። ሶስት አጀንዳዎች ናቸው። የመጀመሪያው የኑሮ ውድነት የማረጋጋት ስራ ነው። ስለዚህ ከዚህ አንጻር ስራውን በተቀናጀ መልኩ በመምራት የኑሮ ውድነትን ለመቀነስ የሚያስችል ስራ እንስራ ብለን ወደ ስራ ገብተናል። ባደረግነው ጥረት ውጤቶች እየተመዘገቡ ነው ያሉት። ውጤት ከተመዘገበባቸው ጉዳዮች መካከል አንደኛው ከማምረትና አቅርቦትን ከማሳደግ ጋር በተያያዘ ነው። ከዚህ በተጨማሪ ህገወጦች ላይ እርምጃ በመውሰድ ህገወጥ ኬላዎችን በማስወገድ ሰፊ ጥረት ተደርጓል። ውጤትም ተመዝግቧል። የገበያ ማዕከላትን የማመቻቸት፣ የህብረት ስራ ማህበራትን በማጠናከር ምርት ሸማቹ ዘንድ እንዲደርስ ሰፊ ጥረት ተደርጓል። በዚህ ረገድም ውጤቶች ተመዝግበዋል። ከዚህ በተጨማሪ የኑሮ ውድነትን ለማረጋጋት የተለያዩ የፖሊሲ፣ የተቋማት፣ የአሰራር ማሻሻያዎች ሲደረጉ ነበር። ይህም በመሆኑ የዋጋ ግሽበት በተወሰኑ የምግብ ሸቀጦች የመቀነስ አዝማሚያ አሳይቷል። በአንዳንዶቹ ላይ ደግሞ ባለበት እንዲቆይ ማድረግ የተቻለበት ሁኔታ አለ። አፈጻጸሙ ከቦታ ቦታ የሚለያይ ስለሆነ በየአካባቢ ያለውን ሁኔታ ለማየት የሱፐርቪዥን ስራም ተሰርቷል። በሱፐርቪዥኑ የታዩ ክፍተቶች ምን ምንድን ናቸው? እነዛን እንዴት ሞልተን ውጤታማ ስራ በመስራት የኑሮ ውድነትን የምናረጋጋበት፣ የህዝቡን አንገብጋቢ ጥያቄ address የምናደርግበት ሁኔታ እንፍጠር የሚለው ላይ የምንመክር ይሆናል ማለት ነው። ሁለተኛው ስራ እድል ፈጠራ ነው። ከህዝብ ጋር በየደረጃው ባደረግናቸው የውይይት መድረኮች ከተነሱት አንገብጋቢ ጥያቄዎች መካከል አንደኛው የስራ እድል ፈጠራ ነው። ባለፉት ወራት በተደረገው ጥረት 2.8 ሚሊዮን በላይ ዜጎች የስራ እድል መፍጠር ተችሏል። ነገር ግን ካለው የስራ ፈላጊ ብዛት አኳያ፣ ካሉ እድሎች አኳያ የተደረገው ጥረት በቂ ነው ተብሎ አይወሰድም። አሁንም የሁሉንም ባለድርሻ አካላት አጠቃላይ ስራውን በንቅናቄ በመምራት ትርጉም ያለው ለውጥ ማምጣት የሚጠይቅ ሁኔታ ነው ያለው። በሚፈለገው ደረጃ ለውጥ ማምጣት ያልቻልነው በዋናነት የአመለካከት፣ የእውቀትና የክህሎት፣ የክትትልና ድጋፍ እና የግብዓት ማነቆችን በሚፈለገው ደረጃ መፍታት ስላልቻልን ነው። ባለፉት 9 ወራት ከስራ እድል ፈጠራ አንጻር እቅዳችንን መነሻ በማድረግ የሰራናቸው ስራዎች ምን ይመስላሉ፣ ምን ውጤት ተገኘ፣ ምን ክፍተቶች አሉ የሚለው ቀርቦ በቀጣይ ወራት ደግሞ ከዚህ ዘርፍ አኳያ ርብርብ የምናደርግባቸው ጉዳዮች ይቀርባሉ። በእነሱም ላይ ተወያይተን የጋራ መግባባት ፈጥረን መሄድ ይኖርብናል። ሶስተኛው በዛሬው መድረክ ከሌላውም ጊዜ በተጨማሪነት የያዝነው አጀንዳ የተረጂነት አመለካከትና ተግባርን የመቀነስ ስራ ነው ማለት ነው። እንደሚታወቀው በሀገራችን የተረጂነት አመለካከት፣ ቋሚ ተጧሪ የመሆን ፍላጎት ያላቸው ዜጎች ቁጥር ቀላል አይደለም። ሊሰራ የሚችል፣ የመስራት አቅም ያለው፣ እድሉም ያለው የሌለው እኩል መረዳት የሚፈልግበት፣ እርዳታ መቀበልን እንደ ነውር ማያይበት ሁኔታ ቀላል አይደለም ማለት ነው። እንደ ሀገር የምግብ ዋስትናችንን ካላረጋገጥን በተሟላ መልኩ ሀገራዊ ሉዓላዊነትና ነጻነትን ልናረጋግጥ አንችልም። ስለዚህ ከዚህ አንጻር ለውጥ ማምጣት መቻል አለብን። ይሄ ስራ የሁሉንም አካላት ርብርብ ይጠይቃል። በንቅናቄ መምራት ይጠይቃል። በዚህ ንቅናቄ የምንጠብቃቸው ውጤቶች አሉ። የመጀመሪያው ከተረጂነት አመለካከትና ተግባር ለመላቀቅ፣ ይህንን ለመቀነስ ምን አይነት አቅጣጫ ነው የምንከተለው የሚለውን በፍኖተ ካርታው ላይ በደንብ መግባባት ይጠይቃል። ምን ሰርተን ምን አድርገን ነው ከዚህ ችግር የምንወጣው? ከዚህ አንጻር እንደ ፓርቲ የተቀመጠ ግልጽ አቅጣጫ አለ። ያንን በደንብ ተረድቶ በተግባር ውጤታማነቱን ማረጋገጥ ይጠይቃል። ተሻለ አቅም ያለውም የሌለውም እርዳታን መውሰድ እንደ መብት ከሚያይበት ሁኔታ መላቀቅ መቻል አለብን። ባልተገባ መልኩ በድግግሞሽ እርዳታን የመውሰድ ሁኔታ አለ። ከዚህም የምንወጣበት ሁኔታ መፍጠር አለብን። የማጥራት ስራ መስራት አለብን።
ዜጎችን ባሉበት የማቆየት ሳይሆን ከዛ ችግር የሚወጡበትን አምራች ሆነው ካሉት እድሎች ተጠቅመው የሚደረግላቸውን ድጋፍ በአግባቡ ተጠቅመው ከዛ የሚወጡበትን ሁኔታ መፍጠር ይጠይቃል። ከዛም በተጨማሪ ተገቢውን ስራ ሰርተው ከተረጂነት የተላቀቁ አካባቢዎችን ደግሞ እውቅና መስጠት፣ ሽልማት መስጠት ከዚህ ንቅናቄ ይጠበቃል ማለት ነው። ምንድን ነው የምንሰራው፣ የማን ድርሻ ምን ይሆናል የሚለውን በሚመለከት ክቡር ዶክተር ግርማ አመንቲ ለመነሻ የሚሆን የሚያቀርቡ ይሆናል። የስራ እድል ፈጠራውን በክብርት ሚኒስትር ሙፈሪያት የሚቀርቡ ሆኖ ሶስቱም በተከታታይ ከቀረበ በኋላ በቀረበው ላይ ተወያይተን አቅጣጫዎቹ ላይ መግባባት ፈጥረን ምን ልንለያይ ይሆናል።
ኑሮ ውድነትን ከማረጋጋት አንጻር ባለፉት 3 ወራት የተሰሩ ስራዎች ምን ይመስላሉ የሚለውን ነው የማቀርበው። የተጠቃለለ የ supervision ሪፖርት አለ። 17 በሚሆኑ ከተሞች ጋምቤላ፣ ቤንሻንጉል፣ አማራና ትግራይ ክልል ሲቀሩ በሌሎቹ ከተሞች ተገኝተን ለማየት ሞክረናል። ከአቅርቦት አንጻር በተለይ በውጭ ምንዛሪ መንግስት ዘንድሮ ወደ 50 ሚሊዮን USD መድቦ ለዘይት ፋብሪካዎች ድፍድፍ ቀርቦ ወደ 42.32 ሚሊዮን ሊትር ተመርቶ ቀርቧል። ከዚህ ውጪ ፍራንኮ ቫሉታ በመንግስት ደረጃ ተፈቅዶ 474.4 ሚሊዮን ሊትር ዘይት ቀርቧል ማለት ነው። ስኳርን በሚመለከት በሀገር ውስጥ ፋብሪካዎች 558,468 ኩንታል ብቻ ነው የተመረተው። አሁንም በፍራንኮ ቫሉታ 3 ሚሊዮን 615,177 ኩንታል ነው የቀረበው። በነፃ ገበያው ከ110 እስከ 120 ብር ነው በተለያዩ ሱቆች የሚሸጠው። በሰንበት ገበያዎች ደግሞ ከ103 እስከ 105 ብር በኪሎ እየተሸጠ ነው ያለው። ይህንን ያው በመስክም ለማረጋገጥ ሞክረናል። የአትክልቶችን ዋጋ በምናይበት ጊዜ አሁኑ ጊዜ ከ40 እስከ 70 ብር በተለያዩ ከተሞች እየተሸጠ ነው ያለው። እንደዚሁም ደግሞ ቲማቲምም ወደ 70 ብር አሻቅቦ ነበረ። እኛም ዞረን ባየንባቸው ከ20 እስከ 35፣ አንዳንድ ቦታ 15 ብር ይገኛል እየተሸጠ ያለበት ሁኔታ አለ። በቆሎ 4000 እስከ 5000 ደርሶ ነበረ በብዙ አካባቢዎች። አሁን ከ3300 እስከ 4000 እየተሸጠ ነው በተረጋጋ ሁኔታ። የስንዴ ዋጋም ከ5500 እስከ 6000 ተረጋግቶ ይገኛል በአሁኑ ጊዜ። ከዚህም recently እየቀነሰ ያለበት ሁኔታ አለ የስንዴ። የጤፍ ዋጋ አምና ከነበረበት ያው ሁላችሁም እንደምታውቁት በእጥፍ ነው የጨመረው። ነጭ ጤፍ ከ11800 እስከ 12500 የተሸጠ ያለበት ሁኔታ አለ። ቀይ ጤፍ ከ10,000 በታችም እየተሸጠ ያለበት ሁኔታ አለ። ሁለተኛው ከሌማት ትሩፋት initiative አንጻር ነው። አዲስ አበባ ላይ በግቢና በጓሮ አትክልት ልማት ተጠቃሚዎች ከራሳቸው አልፎ ለገበያ እያቀረቡ ነው። እንደዚሁም በነባርና በአዲስም የመንግስት ተቋማት በአትክልትና በዶሮ እርባታ በስፋት እየተገባበት ነው ያለው። ከዶሮ እንቁላል አንጻር ያው 14 ብር የነበረው አሁን ከ7 እስከ 9 ወርዷል። ለምሳሌ ሐዋሳ ላይ በየቀኑ እስከ 120 ሺህ እንቁላል ከሲዳማ ክልል ይወጣል። የአዳማ የዶሮ ልማት ክላስተር እና የወተት ልማት ክላስተር ወደ ሙሉ ምርት አቅም ሲገባ ከአዳማ አልፎ በጣም ብዙ አካባቢዎችን የሚሸፍን ይመስላል። የወተት ዋጋ ከዚህ አንጻር በሁሉም ቦታዎች ማለት ይቻላል በ1 ሊትር ከ5 ብር እስከ 10 ብር ቅናሽ አለው። እንደዚሁም በደሴ ዙሪያ የአትክልትና ፍራፍሬ ኮሪደር በማዘጋጀት ምርት ለሸማቹ ህብረተሰብ በቋሚነት በማቅረብ ችግር ፈቺ ስራ እየተሰራ ነው ማለት ነው። የሸቀጦችን ነፃ እንቅስቃሴ የሚገድቡ ኬላዎችን በሚመለከት ከጸጥታ ኬላዎች ውጪ በአሁኑ ጊዜ ኬላዎች የሉም። ነገር ግን የ supervision ሪፖርቱ ሌላኛው ቡድን ባየው አካባቢ ከአዲስ አበባ ጅማ ቦንጋ መስመር ላይ በርካታ ኬላዎች አሉ አሁንም የሚል ነው። ከሀረር ጅጅጋ መስመር ኬላዎች አሉ የሚል ነው ሪፖርት የመጣው። ከሻሸመኔ ባሌ መስመር ላይም ዋንቆራ በሚል ሚሊሻዎች መንገድ ላይ የብርድ ስጡን እያሉ 3 ብር 4 ብር ይወስዳሉ የሚል ሪፖርት ቀርቧል። መተሃራ አዋሽ ሚሌ መስመርም ላይ እንደዚህ ያልተነሱ ኬላዎች አሉ የሚል ነው። ህገወጥ ንግድና ኮንትሮባንድ ላይ በፌዴራል ደረጃ እርምጃዎች ተወስደዋል። በምዝገባ ፈቃድና አዋጅ መሰረት ፌዴራል ደረጃ ማለት የንግድና ቀጠናዊ ትስስር ሚኒስቴር በ1236 የንግድ ድርጅቶች ላይ inspection አካሂዷል። ከዚህ ውስጥ 198ቱ ብቻ ነው ሕግን ተከትሎ የሚሰሩት። በክልሎች 488,863 ነጋዴዎች ላይ ቁጥጥር ተደርጓል። ይሄ የአጠቃላይ የ1.7 ሚሊዮን ነጋዴዎች ቁጥር አንጻር 18% አካባቢ ነው። ጥሩ ነው። የተወሰዱ እርምጃዎች 149 ነጋዴዎች ነው በእስራት የተቀጡ አሉ። በገንዘብ 175 ተቀጥተዋል። ሌሎቹ በሙሉ ቢዝነሱን እንዳይዘጋ በሚል ያው ክልሉ እያስታመመ ያለው ነገር ነው። በ supervision ኣችንም ጊዜ በሰጠነው ግብረ መልስ በቀጣይ ይሄ ነገር seriously መሰራት አለበት ብለን አቅጣጫ ያስቀምጠናል። እንደ ሀገር 659 የሰንበት ገበያዎች ነበሩ። በ9 ወሩ በሶስተኛው ሩብ ዓመት 311 ተጨምሮ አሁን 970 ደርሰዋል። እኛ supervision ካካሄድን በኋላ በጣም ክልሎች ተነቃቅቶ አሁን በጣም ብዙ የሰንበት ገበያዎች ደግሞ እየተፈጠሩ ያሉበት ሁኔታ አለ። አንዱ ምቹ ሁኔታ የፈጠረው ይሄ ነው። ሁለተኛው በእነዚህ ሰንበት ገበያዎች የተለያዩ የኢንዱስትሪና የግብርና ምርቶች አምራቾች እንደዚሁም ጅምላ አከፋፋዮች በቀጥታ እየገቡ ነው። የሰንበት ገበያዎች የዋጋ ቅናሽ minimum ከ5% እስከ 50% ነው ከመደበኛው ገበያ ጋር ሲነጻጸር። ተደራሽነታቸውም እያደገ መጥቷል። የምርት ስብጥርም እየሰፋ መጥቷል። በአጠቃላይ በሰንበት ገበያዎች ላይ መሰረታዊ ሸቀጦችን በተመጣጣኝ ዋጋ የመግዛት አማራጭ ተመቻችቷል። በሸማቹ ዘንድ በጣም ትልቅ የሆነ እርካታን እየፈጠረ ያለበት ሁኔታ አለ። እኛም አንዳንዶቹ ጋር ደርሰን አይተናል። የመደበኛ ገበያውም parallel market ኡም እንዲረጋጋ አድርጎታል። በድሬዳዋና ጅማ ከተሞች የፍራንኮ ቫሉታ ምርቶች በሰንበት ገበያ በስፋት በተመጣጣኝ ዋጋ እየቀረበ እንደሆነ የ supervision ሪፖርቱ ያሳያል። በሌሎች ከተሞች ግን ከማስተሳሰር አንጻር እጥረት አለ። ከሸማቾች ህብረት ስራ ማህበራት ጋር በተያያዘ ለዚህ የሚያገለግል 9.56 ቢሊዮን ተዘዋዋሪ ብድር ፈንድ በክልሎች ተመቻችተዋል። የተደራሽነትና የምርት ስብጥር እንዲሁም አገልግሎት የሚሰጡበት የስራ ቀናት ማለት የሰንበት ገበያዎች ማለት ነው። እንደየከተማው እንደየአካባቢው ቢለያይም ሁሉም አካባቢ አለ። ከፍራንኮ ቫሉታ ጋር ተያይዘው ብሔራዊ ባንክና ጉምሩክ ጋር የሚሰሩ ስራዎች አሉ። እሱን ፌዴራል መንግስት እኛ assignment ወስደን እንሰራለን። በውስንነት የቀረቡ ጉዳዮችን በሚመለከት ሻሸመኔ በሰንበት ገበያ የሚሰሩ ስራዎች ገና ናቸው። ሸማቾች ህብረት ስራ ማህበር የሚባልም የላቸውም። Even ዩኒየኑ ለአሰላ ብቅል ፋብሪካ ገብስ የሚያቀርበውን ዩኒየን ወስዶ ነው እኛን የሚያሳዩን። ሐዋሳ ላይ የሸማቾች ህብረት ስራ ማህበር ምንም ከመንግስት ትንሽ 1 ካሬ ሜትር ቦታ ድጋፍ እንኳን የለውም። አርባ ምንጭ ላይ ሸማቾች የሚባለው ድሮ የመንግስት ስኳርና ስንዴ የለመደ ኪራይ የሚለቅም ነው። ስለዚህ እሱንም አይተናል፣ መስተካከል አለበት በሚለውም ተነጋግረናል። ዩኒየኖቹም ገና አርባ ምንጭ አካባቢ ወደ ስራ አልገቡም ማለት ነው። ወላይታ ሶዶ ሌማት ትሩፋት አልሚዎች አሉ። ግን ወላይታ ሶዶ ላይ ያለው ችግር ምንድን ነው? ለአልሚዎች በጊዜያዊነትም ቢሆን እንኳን ቦታ ህጋዊ ለማድረግ በጣም ፍርሃት አለባቸው። ወላይታ ዳሞታ የሚባል ትልቅ ዩኒየን አለ። ለእኛ አንድ 50 ሚሊዮን ብር እኮ inject ቢደረግ ብሎ ነው እኛን የሚጠይቀው እንጂ ካለው ካፒታል ከገበያን ለማረጋገጥ አንጻር እየሰራ ያለው ነገር የለም ማለት ነው። ሆሳና ላይ ሌማት ትሩፋት አንድ ድሮ እኔ ጥቃቅንና አነስተኛ ደቡብ እያለሁ ያደራጀሁትን ሄዶ ያሳዩኝ። ባሌ ሮቤ ሰንበት ገበያ ያው ትንሽ check ቢደረግ ጥሩ ነው፣ እንደ ሻሸመኔው ማለት ነው። ሌማት ትሩፋትም በጣም ዝቅተኛ የወተት ምርት ያገኘ ነው እኛ ባሌ ሮቤ ላይ ነው። በቀን 3 ሊትር አንድ ላም ታመርታለች። ሆይራስ አርባ ምንጭ ላይ አንድ ላም 38 ሊትር፣ ቡታጅራ ላይ 38 ሊትር፣ ወራቤ ላይ 38 ሊትር። ስለዚህ ማቀራረብ፣ ምርታማነትን ማቀራረብ ያስፈልጋል የሚለው ነው። ሰመራ ዙሪያ አትክልትና ፍራፍሬ ይመረታል። ጅምላ ነጋዴዎች ወደ ደሴ or ኮምቦልቻ ይወስዳሉ። ከዛ ደግሞ በችርቻሮ ለነሱ ይመጣላቸዋል። Seriously ይህንን ነገር ያው እንደ አፋር ክልል ማየት አለብን። ሀረር ክልል የኢንዱስትሪ ምርቶች ከማህበራት ጋር ትስስር መፍጠር ያስፈልጋል፣ አልተፈጠረም። ጅጅጋ ማህበራት ተገቢውን ድጋፍ እያገኙ አይደለም የሚል ነው። ሌላው የፍራንኮ ቫሉታ ምርቶች ከጅማና ከድሬዳዋ በስተቀር ከህብረት ስራ ዩኒየንም ከጅምላ አከፋፋዮችም ጋር ከማስተሳሰር አንጻር ክፍተት አለው። የሌማት ትሩፋት የሚሰሩ አልሚዎችን ቦታ በሚመለከት ቦንጋ፣ ድሬዳዋ፣ ሀረር፣ ሶዶ ከተሞች ላይ ድጋፍ ከማድረግ አንጻር ክፍተት አለ። ከሌማት ትሩፋት ጋር ተያይዞ ሁሉም የመኖ ውድነት ስለሚያነሱ እሱ ላይ ያው ስራ መሰራት አለበት የሚል ነው። እንደ ምርጥ ተሞክሮ የወሰድነው የአዲስ አበባና የአዳማ ቋሚ የገበያ ማዕከላት፣ የማዕከላዊ ኢትዮጵያ ከሰንበት እስከ ሰንበት ብሎ የጀመሩት፣ የአዳማ ከተማ የሌማት ትሩፋት initiative፣ የቡታጅራ አገልግል የሸማቾች ህብረት ስራ ማህበር፣ ጅማ ከተማ ፍራንኮ ቫሉታን all ሌሎች ክልሎች ችግር በሚያወሩበት የፈቱበት መንገድ፣ የአዋሳ በራስ አቅም ሸማቾች ህብረት ስራ ማህበር ለማህበሩ አባል ብቻ ሳይሆን ለከተማው ለአካባቢው ነዋሪው የኢንዱስትሪና የግብርና ምርቶችን የሚያቀርቡበት ሁኔታ ሊቀመር ይችላል። ይህንንም እኛ ደረጃ በደረጃ ቀምረን ከክልሎች ጋር ለሌሎች ክልሎች የምናሰፋ ይሆናል።
ለዚህኛው መድረክ ዋና ወሳኝ ጉዳይ የሆነው ባለፈው የፓርቲያችን ፕሬዝደንት ከተረጂነት ቀበሌያቸውን፣ ወረዳቸውን፣ ዞናቸውን clear ያደረጉትን አመራሮች እንሸልማለን እና ለዛ የሚያደርሱን ነገሮች ምንድን ናቸው የሚለውን ታሳቢ የምናደርግ ይሆናል። ኢትዮጵያ ውስጥ አሁንም 489 safety net ወረዳዎች አሉ። ወደ 8 ሚሊዮን ህዝብ ይሆናል። ይሄ የገጠር safety net ነው እያወራሁት ያለው። Extreme poverty ውስጥ ያሉ ሰዎች ናቸው ወይ እዚህ safety net ያሉት የሚለው አንዱ ትልቅ ጥያቄ። በቅርብ ቴክኖሎጂ መጠቀም ጀምረን ሁለት ቦታዎች ላይ በቴሌ ብር የ safety net beneficiary ዎቹን ክልሎቹን እና ቦታዎቹን አልጠራም፣ አሁን transfer ማድረግ ጀመር። አንዳንዶቹ transfer የምናደርግላቸው account ኦች ያው monitor ማድረግ ይቻላል፣ አይንቀሳቀስም ገንዘቡ። የሚረዳ ሰው ተመልከቱ። የ4 ወር የ5 ወር transfer አድርገ ማይወስድ ከሆነ ይሄ ሰው ghost beneficiary ነው ማለት ነው። የሌለ ሰው ነው ማለት ነው። Or ሌላ ሊሆን ይችላል የዚህ account ባለቤት። Even እነዚህ ሰዎች የሰጧቸው አንዳንድ ስልኮች whatever ኦች smartphone የሚይዙ ሰዎች አሉ። ፓይለት የሆኑ ቦታዎችን ነው እያወራሁት ያለው። የሚገባቸው ሰዎች ናቸው ወይ እርዳታውን እየተቀበሉ ያሉት የሚለው ነገር መጠየቅ ስላለበት ነው። ሁለተኛ፣ በ humanitarian እርዳታ የሚወስድ ሰውና እዚህ ጋር ደግሞ በ safety net ከሁለት ከሶስት ፕሮግራም ይሄንን አንድ ፕሮጀክት ጨክነን ከሄድንበት ይሄንን address ያደርጋል። National ID የ safety net beneficiary ዎች በሚመጡ አመታት ውስጥ ወደ national ID registration ይገባሉ። ሁሉም አንድ unique number ይኖረዋል ማለት ነው። ይሄ ግን የአመራሩ ጭካኔ ካለ ነው ይሄ ሊሳካ የሚችለው። በእኛ ግምት ይሄ screening just በ national ID እና በአንድ unique ID ብቻ እንኳን ብንሄድ የ safety net beneficiary ዎችን ቢያንስ 20 30% መቀነስ እንደሚቻል ነው ምናምነው። ስለዚህ እዚህ ጋር ለውጦች graduation፣ ከዛ graduate አድርጎ የሚወጡ ሰዎች ቁጥራቸው አለመታየት፣ አለመቀነስ ምንድን ነው የሚባለው ነገር ይሄ አመራር መታየት ያለበት ጉዳይ ነው የሚለውን ለማንሳት ነው። By the way ቁጥሩ የተወሰነ ሲወጣ የተወሰነ እየጨመረ መጣ በማለት እንጂ በ safety net እድሜ ውስጥ ወደ 5.1 ሚሊዮን beneficiary ዎች graduate ም አድርገዋል የሚል ነገር አለ data ችን። አንዳንድ ክልሎች ላይ graduate ካደረጉ በኋላ ተመልሰው የገቡም አሉ። ግን ቅድም ያልናቸው stage ኦች ካልተከተሉ፣ livelihood enhancement ኡ አብሮ ካልመጣ ምን ይሆናሉ? የሆነ shock ሲመጣ ተመልሰው ይገባሉ። ይሄንን አድርገናል ወይ የሚለው ካልሆነ በስተቀር ባለፉ ሂደቶች ውስጥ ይሄን ያክል ቁጥር ሄዷል። ግን የሚተኩ ሰዎች ስላሉ ነው ቁጥሩ ያልቀነሰው እና ያልወረደው። በጣም 8 ሚሊዮን ማለት ይሄ በ safety net ብቻ ነው፣ by the way humanitarian አይጨምርም። ይሄ discussion ኣችን outcome ኡ ምንድን ነው? የአስተሳሰብ ለውጥ ማምጣት ነው የመጀመሪያው። እኔ የዚህ የፖለቲካ አመራር ትልቁ ስራ ብዬ ማስበው ሌሎቹ አይደሉም፣ ይሄ ነው ቁጥር አንድ። እዚህ ላይ ነው ለውጥ ማምጣት ያለብን። ድግግሞሽ ማስቀረት፣ target መደረግ የሚገባቸውን beneficiary ዎች ብቻ መለየት የሚለው አሁን በጀመርነው በ one card system ከእናንተ ጋር በምናደርገው screening እሱ የአንድ ጊዜ ጉዳይ ነው። ምን ቢሰራ ይሻላል on sustainable basis ይህን ችግር ለመፍታት የሚለውም ነገር ለማየት ሞክረናል። ክቡር ጠቅላይ ሚኒስትራችን ያሉት Clear ያደረጉት ዞኖች፣ ወረዳዎች፣ ቀበሌዎች እንሸልማለን ከተባለ እንዴት ነው የምናረጋግጠው? እንዴት ነው verify የምናደርገው? የሚል KPIs develop እናደርጋለን የሚሉ መነሻ የሆኑ ነገሮች ተቀምጠዋል ማለት ነው። ለምሳሌ cluster 1 የሚባለው በጣም ችግር ያለባቸው ወደ 50% አካባቢ የሚሆነው 196 ወረዳ ነው። Cluster 2 139 ነው። Cluster 3 154 ወረዳ ነው። ስለዚህ እዚያ አካባቢ የሚወሰደው intervention ጠንከር ማለት አለበት ነው። ከግብርና አንጻር ምንድን ነው የሚሰራው? ከውሃ አንጻር ምንድን ነው የሚሰራው? ከ market አንጻር ምንድን ነው የሚሰራው? ከ sustainability አንጻር ምን ስራዎች መሰራት አለባቸው? እነዚህ generic ናቸው። ወደ እያንዳንዱ ክልልና ዞን ሲሄዱ specific ይሆናሉ። እዛ ያለው ግብርና በቆሎ ሊሆን ይችላል አንዱ ጋር፣ አንዱ ጋር ስንዴ ሊሆን ይችላል፣ አንዱ ጋር ሌላ ሊሆን ይችላል እና mix ኡና መጠኑ ሊለያይ ይችላል። Indicative የሆነ ግን እነዚህን ነገሮች አስቀምጠናል። ይሄን measure ካደረግን በኋላ በምን ደረጃ award ብናደርግ ይሻላል? በወረዳ ደረጃ award ብናደርግ ይሻላል። ይሄ ትላልቅ የልማት ፕሮጀክቶችን award እናድርግ ነው። የ irrigation ፕሮጀክት ሊሆን ይችላል። እዛ ጋር ያለው ትልቁ ችግር መንገድ ከሆነ ያንን ወረዳ ሊለውጥ የሚችል የልማት ፕሮጀክት ነው award የምናደርገው። 1 ቢሊዮን ይሁን 500 ሚሊዮን ይሁን dramatic shift ሊያወጣ የሚችል support እናድርግ ነው። ነገር ግን ቀበሌ ጋር recognition መኖር አለበት። ቀበሌውን ከ safety net ነፃ ያደረገ የቀበሌ ሊቀመንበር በቃ እንደ ጀግናና እንደ hero ከክቡር ጠቅላይ ሚኒስትራችን እጅ መጥቶ ሽልማት መውሰድ አለበት። ይሄ በጣም ትልቅ recognition ነው። ይሄንን ምናልባት በቀበሌ ደረጃ ካደረግን በወረዳ ደረጃ ደግሞ እነዚህ የልማት ፕሮጀክቶች፣ sustainability ን ensure የሚያደርጉ ፕሮጀክቶች፣ በወረዳ የሚመረጡ ፕሮጀክቶች፣ by the way ለ safety net መንግስት የሚመድበው matching fund በቢሊየን የሚቆጠር ነው በየአመቱ የምናወጣው። እንደ ትንሽ ቀበቷችንን ጠበቅ አድርገን ይሄንን ለልማት የምናወጣ ሁል ጊዜ ያዝ የሚያደርገን አንገት የሚያስደፋን አጀንዳዬ ስለሆነ ይሄንን ሁላችንም ተባብረን የሚቀጥለው ዓመት 50% of this target እንሰራለን። Maximum 2017ም graduate የሚያደርጉ ሊኖሩ ይችላሉ። ቢያንስ በ2 ዓመት ጊዜ ውስጥ maximum area ዎቻችንን ከዚህ መውጣት አለብን የሚል ነገር ነው ያለው። በዚሁ ባቆም ይሻላል። አመሰግናለሁ።
አጣዳፊ እቅድ የ emergency plan ነው ይዘን የቀረብነው። ትግራይ፣ አፋርና አማራ፣ ኦሮሚያን በ second phase ለመስራት ፕላን አድርገን ከዛ በስተቀር ያሉ ክልሎችን በሙሉ ለመድረስ የሚያስችል ስራ ሲሰራ ነው የቆየው። አዲስ የድጋፍና ክትትል ስርዓት ያስፈልጋል ብለን ነው ያየነው። የስራ እድል ፈጠራ ስራ ግብርና priority ነው ብለናል። Manufacturing ዘርፉን ጨምሮ፣ construction ን ጨምሮ priority ነው ብለናል። በ homegrown economic reform ኡ mining ላይ አንስተናል፣ ቱሪዝም ላይ አንስተናል፣ ICT ላይ አንስተናል። So ስለ ስራ እድል ፈጠራ ስናነሳ ምናልባት በዚህ ውስጥ ያሉ ንዑስ ዘርፎችን ልናይ እንችል ይሆናል እንጂ major ማዕቀፉ ከዚህ ጋር የተያያዘ መሆን አለበት እና ሀገራዊ initiative ኦቹ continuity ሊኖራቸው ከሆነ፣ በበቂ ሁኔታ የስራ እድል እየፈጠሩ ሊሄዱ ከሆነ ካለን መጀመር ያስፈልጋል ብለን ስላየን ነው ማለት ነው እንደ መነሻ ሁኔታ የወሰድነው። So አንዱ መነሻ ሁኔታ ከዚህ ጋር ይያያዛል። ሌላኛው መነሻ ሁኔታ ከህዝብ ጋር የነበረን የ engagement መድረክ ላይ የተነሱ ጉዳዮች ናቸው። እዛ የተነሱ ጉዳዮችን ይዘን ወደ ስራ ገብተናል። ተመልሰን እንደገና ወደ ህዝብ ወርደናል። Again አሁንም የተነሱ ጉዳዮች አሉ። መልስ መስጠት አለብን። ቃላችንን እንጠብቅ ብለናል። ቃላችንን ለመጠበቅ መስራት ያለብን ጉዳይ አለ። ይሄ ዘርፍ አንዱና ዋነኛው ነው ብለን ስለወሰድን ነው። ሌላኛው የ9 ወራት አፈጻጸም እንደ መነሻ ተወስዷል። እነዚህ ጉዳዮች ናቸው እቅዱን አጣዳፊ በሆነ መንገድ ልንሞላቸው የሚገቡ ጉዳዮች አሉ የሚለውን compensate የሚያደርግ የጎደሉ backlog ኦች አሉ። Emerge ያደረጉ ፍላጎቶችንም capture የሚያደርግ አይነት አድርገን ብንቀርጸው ብለን ነው መነሻ ነገሩን ያየነው። 2015-16 በጋራ የሰራነው ስራ 1.5 ሚሊየን የሚሆኑ ዜጎችን ወደ ስራ የማስገባት ግብ ጥለን ነው በ5 ወር ውስጥ ወደ ስራ ገብተን የነበረው። ዛሬ ለምንገናኝ አመራሮች እዚህ የምንቆጥረው ቋሚ የስራ እድል ብቻ ነው። ጊዜያዊ የስራ እድልን capture አያደርግም። So 1.5 ሚሊየን ለሚሆኑ ዜጎች በእነዚህ 5 ወራት ይፈጠራል ብለን 1.1 ለሚሆኑ ዜጎች የስራ እድል ፈጥሯል። ያ ሂደት በ supervision አሁን እንዳየነው አንዱ የ continuity ችግር እንዳለው ተመልክተናል። አመለካከት የሚፈልጉ ጉዳዮችን በደንብ ነቅሰን አውጥተን እንስራ ብለን የያዝናቸው ጉዳዮች ነበሩ። እውቀት የሚፈልጉ ጉዳዮች ነበሩ። የአሰራር ስርዓት እንዲሆኑ የሚፈለጉ ጉዳዮች ነበሩ። ቡራቡሬ ናቸው፣ ወጥነት የላቸውም። ይሄ ከአመራር ስርዓታችን ጋር የተያያዘ limitation እንዳለው በደንብ ያሳያል። በክቡር ጠቅላይ ሚኒስትራችን ተቀርጸው የስራ እድል ሊፈጥሩ የሚችሉ ጉዳዮች አሉ። የሌማት ትሩፋት፣ የአረንጓዴ አሻራ፣ የዲጂታል ኢትዮጵያ ጋር የተያያዙ ጉዳዮች፣ የቱሪዝም ልማት ጉዳዮች ትልቅ ፋይዳና ትርጉም አላቸው። እነዚህ ጉዳዮች ሊፈጥሩ የሚችሉትን እድል አሟጦ መጠቀም ላይ የሚጎድል ነገር አለ። ይሄንን እድል ቆጥሮ ይዞ የስራ እድል መፍጠሪያ እያደረገ ያለ ክልል አለ። ለምሳሌ ኦሮሚያን ብንወስድ የእንስሳት ሀብት ልማትን ጨምሮ የሚሰሩ ስራዎች በደንብ የ cluster farming አይነት concept ኖሯቸው፣ zonation ኖሯቸው፣ ስልጠና፣ access to finance፣ የመስሪያ ቦታ ችግሮች እየተፈቱ በደንብ ለመስራት ጥረት እየተደረገ ነው ያለው። ሌላ ቦታ ደግሞ ስናይ ገና ፈልገህ ጠይቀህ አውጣተህ የምታገኘው አይነት outcome ነው የምናይ ያለ ነውና ሲዳማም I think next to ኦሮሚያ በዚህ ረገድ ሊጠቀስ ይችላል። በደንብ ስራ የሚፈልግ ነገር አለ፣ የጎደለው ነገር አለ። ይህንን የጎደለውን ነገር በመሙላት ሂደት በደንብ አስተሳስረን ማየት ከቻልን መልሶ opportunity ነው። ለምሳሌ የሄድንበት ቦታ በሙሉ ግብአት ችግር ነው። መኖ ብዙ ቦታ እዚህ ተሻግሮ መጥቶ አዲስ አበባ ሸገር ዙሪያ ነው መኖ የሚገዛው። ለ transportation 60 ሺህ፣ የመኖ ግዢ 80 ሺህ፣ then የዚህ ድምር ምን እንደሚሆን መገመት ይቻላል። ነገር ግን በየቦታው መኖ ለማምረት የሚያስችል አቅም ስለሌለ አይደለም። ምስራቅ ላይ ይሄን አይተናል። ቅድም የማነሳው ድሬዳዋ፣ ሀረር ላይ ያየናቸው ዋጋዎች ናቸው። ከዚህ ከሱሉልታ ነው ግብአት የሚወሰደው። ማሽነሪዎችን ቴክኒክና ሙያ ተቋማት ያመርታሉ። የመኖ ማቀነባበሪያ ማዘጋጃ፣ የተለያዩ ጥንቅሮችን የያዘ የዶሮ ይሁን የሌላ እንስሳት መኖ ለራሳቸው ለወጣቶቹ በኢንተርፕራይዝ መልክ ማሽኑን እያቀረቡ እያደራጁ መኖ ማስመረት እየተቻለ በዛ ደረጃ seriously ይዘን እየሰራንበት አይደለም ነው። ንብ ማናባት ላይ የተሻለ የስራ እድል እየፈጠሩ ያሉ ክልሎች እንዳሉ በቅርቡም visit ባረግነው በጋራ መድረኮቻችንም አረጋግጠናል። በሌላ መንገድ ቀፎ ማቅረብ ደግሞ ስቃይ የሆነበት አካባቢ ደግሞ አለ። ቀፎ በቀላሉ የቴክኒክና ሙያ ተቋማት ማምረት ይችላሉ። ምንም ውስብስብ ቴክኖሎጂ አይደለም ቀፎ። So እዛው ያሉ አቅሞችን አስተሳስሮ መምራት ላይ challenge ብለን የምናነሳውን ነገር ወደ እድል መቀየር ላይ ከእይታ ጀምሮ የድጋፍ የስርዓት ክፍተቶች አሉ። ለውጥ ሳስብ እንደ ጅማ አንቀላፍቶ የነበረ፣ እንደ ጅማ ደግሞ የባነነ በቅርብ የማውቀው አካባቢ ስለማላውቅ ባነሳ fair ነው ብዬ ነው። ሩዝ በስፋት አምርቷል። ሩዝ ግን ፈትጎ ለሚፈለገው purpose ማቅረብ የሚቻልበት እድል ላይ በቂ ዝግጅት አላደረግንም። በሌላ መንገድ ሩዝ መፈተግ የሚችል ማሽን ደግሞ እዚህ ጋር አለ። እዛው ያሉ አቅሞችን ማስተሳሰር ይቻላል። ሻይ ቅጠል አምርተን ሻይ ቅጠል process የሚያደርግ ማሽን ማዘጋጀት ይጠይቃል። So ግብርናን የሌማት ትሩፋትን ወደ next level ማሰብ አለብን ማለት ነው። ይሄንን ስናስብ ማን ምን ዝግጅት ያድርግ የሚል በስርዓት ይፈልጋል። ጸጋዎቻችንን መሰረት ያደረገ ስራ እንስራ ስንል across the value chain አይደለም እያየን እየሄድን ያለ ነው። የሆነ ሌላ ተፈጥሮ የሚመጣ የስራ እድል expect የሚደረግበት አይነት mindset ቅድም እንዳልኩት ወጥነት ይጎለዋል። ሶስተኛ መነሻችን በየደረጃው በፓርቲያችንና በመንግስት አማካይነት ባለፉት ጊዜያት ያካሄድናቸው የህዝብ የምክክር መድረኮችና የ supervision ግብረ መልሶች ሁኔታውን አጣዳፊ ያደርጉታል።
የቤተሰብን የማምረት አቅም እንደ ቤተሰብ ማሳደግ ላይ፣ የማህበረሰብን የማምረት አቅም እንደ ማህበረሰብ ማሳደግ ላይ ስራ ይፈልጋል። Backlog ኡን የሚፈታ at least target ኣችንን ከፍ እናርግ ብለን 500,000 በውጭ ሀገር፣ 3.9 ሚሊዮን በሀገር ውስጥ፣ ወደ 4.4 ገደማ የሚሆን የሰው ኃይል ዘንድሮ ወደ ስራ መግባት አለበት የሚል ነው። እኛ ጋር incubate የሚደረጉ 400 የሚሆኑ ወጣቶች አሉ። ተወዳድረው አሸንፈው incubate እየተደረጉ ያሉ አሉ። እኔ ራሴ ጽፌ በስልክ አነጋግሬ ለሶስት ጊዜ reject የተደረጉ ልጆች አሉ። በቂ በሆነ ደረጃ ማነቆቻቸውን ለይቶ ያለ መፍታት ችግር አለ። በአመቱ ይቀርባል ያልነው ብድርና የቀረበው ብድር መካከል ያለው ልዩነት የሰማይና የምድር ያህል የተራራቀ ነው። ይህን ስል ግማሽ መንገድ የሚሄዱ ደግሞ ክልሎችና አመራሮች አሉ። የውጭ ሀገር ስራ ስምሪት 2004 ስንጀምር 40,000 ሰው ነው የላክነው። Now አሁን የ9 ወር አፈጻጸማችን 278,000 ነው። ከእቅድ አኳያ ገና ነን። Generate ያደረግነው የ3 ወር ሪፖርት ዶላር 102 ሚሊዮን ወደ ሀገር አምጥተናል። የኤጀንሲ የደላላ ጥምረት ጋር ያሉ ጉዳዮችን ለመበጠስ በሚደረገው ጥረት የ leadership role ይፈልጋል። ልጆቻችን ሳይሰለጥኑ እንዲሄዱ ለማድረግ ከፍተኛ ግብግብ አለ። በ9 ወሩ ተሻግረን ያደረግነው መዳረሻ ሀገር ላይ ያለ 4,000 ኤጀንሲ register አድርገናል። Then payment ከዚህ በኋላ ዲጂታል ነው። Transaction ኑ online ነው የሚሆነው። Now ከቴሌ ጋር agree አድርገናል። ለእናንተ በጣም important የሚሆነው version 2 ጀምረናል። አሁን እነዚህ ልጆች ሄደው መቼ እንደሚመለሱ ማወቅ ያለባቸው ገና እዚህ እያሉ ነው። ምን ይዤ እመለሳለሁ እያሉ የሚልኩት እየባከነ እድሜያቸውን ጨርሰው ኑሮ መመስረት በማይችሉበት ደረጃ ነው ወደ ሀገር የሚመለሱት። እሱን ለመቀየር አሁን የጀመርነው ሲሄዱ ስልክ ከቴሌ እንዲወስዱ፣ all የሚያስፈልጋቸው application እዛ ላይ እንዲጫን፣ ገንዘባቸውን በቴሌብር እንዲልኩ። ቴሌብር የተሻለ ፓኬጅ ስላቀረበ ነው። By the way system ኡ version 2 ደላላን አስወጥቷል። ቀጥታ system ኡ ነው የሚመድበው ለኤጀንሲ። አሰሪዎቻቸው abuse ያደርጓቸዋል። So ያ abuse ሲገጥማቸው ብዙ complicated የሆነ digital skill አይፈልግም። ሞባይላቸው ላይ ቀይ ምልክት ያላት application አለች። እሷን መጫን ብቻ ነው። ኤምባሲ ይጮሃል፣ እኛ help center ጋር ይጮሃል። So ለልጆቻችን መድረስ እንችላለን። 94 ማዕከል አዘጋጅተናል። ስልጠና መሰጠት ያለበት እነዛ 94 ማዕከላት ብቻ ነው። So ይሄ ተሟልቶ መፈጸሙን check ማድረግ፣ የተለዩት 94 የቴክኒክና ሙያ ተቋማት ብቻ እያሰለጠኑ መሆኑን እንድታረጋግጡ እንፈልጋለን። 21 ቀን ሙሉ ስልጠና አግኝተው መሄድ አለባቸው። ቋንቋን ጨምሮ ስለሆነ የምናሰለጥነው። ኤጀንሲ በከፈተው ማዕከል ግን የሚሰለጥኑ ከሆነ ከ orientation ያለፈ አይሆንም። ሌላው የተቋቋሙ ኢንተርፕራይዞች ጉዳይ ነው። ይሄም ገጠር ላይ ያስቀመጥነውን ግብ አላሳካንም። ገጠር ላይ ካሉን 2 ሚሊዮን ኢንተርፕራይዞች 200,000 ብቻ ነው ያሉን ብለን ተስማምተናል ካስታወሳችሁ። 200 ሺዎቹም ትርጉም ያለው ስራ፣ ግብርናን transform በሚያደርግ ስራ ላይ የተሰማሩ አይደሉም። እሱን እናስተካክል ያልነው አቅጣጫ በንቅናቄ ነው የሚሳካው። በደንብ የተያዘ ጉዳይ አይደለም።
በቀረቡት ጉዳዮች ላይ እና አጠቃላይ ከሶስቱ አጀንዳዎች ጋር በተያያዘ በዚህ መድረክ ልንወያይባቸው የሚገቡ ጉዳዮች ይነሳሉ። ስለዚህ እድል የምትወስዱ።
የተረጂነት ቁጥር እና ተረጂነት ላይ ያለው አስተሳሰብ ተረጂዎቹ ሳይሆን ተረጂን መስለው ተረጂን አቅርበው ራሳቸውን የሚመግቡ ሰዎች የበዙና የተበራከቱ ነው የሚመስለው። ይህንን ነገር በግልጽ መያዝ ጠቃሚ የሚሆን ይመስለኛል። በትክክለኛው ለለየነው ተረጂ ራሳችን አምርተን መደገፍ እንችላለን የሚል ነው። በአመት የሚያስፈልገን ወደ 2 ሚሊዮን ሜትሪክ ቶን ነው የሚያስፈልገው። ይህ ማለት 20 ሚሊዮን ኩንታል ማለት ነው። ይህንን ለማምረት የሚያስፈልገው የመሬት መጠን 250 ሺህ ሄክታር ነው። እቺ 250 ሺህ ሄክታር በየክልሉ ሲደራጅና ሲከፋፈል በዚህ ግባ የሚባል አይደለም። ከፍተኛው 45,000 ሄክታር ነው። ስለዚህ የተረጂን ቁጥር መቀነስ፣ ራሳችን አምርተን ሰብአዊ ድጋፍን በራስ አቅም የመቻል ጉዳይ እጅግ በጣም መሰረታዊ ነው።
ኢሚግሬሽን ጋር ተያይዞ መልምለው ሰልጥነው COC ወስደው ሁሉ ያለፉ ልጆች ቪዛ እያገኙ አይደለም የሚል ነገር አንድ አለ። እንዴት እንፍታው የሚለውን አንዱ ነው። ከተረጂነት ነፃ የሆነ ቀበሌ ይደገፋል የሚለው ነገር ጥሩ ነው። ግን አሁን recognition ኑ ላይ እዛ አካባቢ የሚሰሩ የልማት ሰራተኞች፣ የግብርና ባለሙያዎች certify የሚሆኑበትን፣ proactive ሆኖ ህዝቡን ሊያነቃንቁ የሚችሉበትን አግባብ የመፍጠር ጉዳይ አብሮ ቢካተት ከሊቀመንበር ባሻገር ይህን አካባቢ፣ ይህንን ቀበሌ፣ ይህንን ወረዳ ከተረጂነት ካወጣን በኋላ sustainability ውን ማስጠበቅ የሚያስችለን ነገር ምንድን ነው የሚለው ነገር ጥናት የሚፈልግ ይመስለኛል።
ወረዳውን በደንብ የሚያውቅ ወረዳ አመራር፣ okay፣ እኔ ወረዳ ውስጥ probably 300,000 ተረጂዎች አሉ። እነዚህን safety net ተጠቃሚ ተብሎ የተመዘገቡ ሰዎች እንዴት አድርጌ ነው productive በሆነ መልኩ graduate እንዲያደርጉ፣ ራሳቸውን እንዲችሉ፣ so ይህንን ለማድረግ የሚያስፈልገውን intervention መለየት ያለበት አመራሩ ነው። ወረዳ ያለው አንድ ትራክተር ካገኘው እና በዚህ በዚህ መንገድ ከሰራው ይህንን 300,000 ሰው እዚህ ስራ ላይ አሰማርቼ የሚል ሀሳብ ሊያቀርብ ይችላል። ወይም እንደተባለው ግብርና ላይሆን ይችላል እዛ ያለው፣ እኛ ጋር የተለያዩ የማዕድ እጣን ሊሆን ይችላል። ይህንን ለዚህ የሚያስፈልግ seed money ነው የሚያስፈልገው። Clear የሆነ ስትራቴጂ ማለት ነው፣ የተቆጠረ እና ደግሞ practical፣ overly ambitious መሆን የለበትም። ለምሳሌ በዛ በአንድ ዓመት 100ውን የማይችል ከሆነ ለዚህ ነው ቢያንስ በ50 ጀምር ያለው። እነዚህን በዚህ ደረጃ አደርሳለሁ፣ ለዚህ የምፈልገው ድጋፍ ይሄ ነው። ከዛ ያንን በየወሩ ለቀለብ የሰጠን፣ ያው እንደተባለው አንዳንዱ iPhone 15 ላለውም ሰው ይደርሳል፣ ጎስ ተጠቃሚም ይሄድበታል። ያንን የሚባክን ሀብት በአግባቡ መርተን ሌላም resource mobilize አድርገን፣ in fact ከፕሮጀክት ቀንሰን ለአንድ ዓመት እዚህ ላይ ብናውል ከምናስበው productivity፣ ከስራ ፈጠራ፣ ከኑሮ ውድነት፣ ከዛ አጀንዳ ጋር የተናበበ ነው የሚሆነው ማለት ነው። So በዚህ clarity leadership ኡ እንዲሄድ ያስፈልጋል። Assignment ሲሰጥም ተቆጥሮ ለወረዳም እንዲሰጥ ለማድረግ ነው። Reward ን በተመለከተ I think ጥሩ point ነው የተነሳው፣ ሀሳብ ነው ያቀረብነው እንጂ include ማድረግ ይቻላል። በተለይ በጣም ታታሪ የሆኑ፣ ፈርቀዳጅ የሆኑ DA ይሁን ሌላ leadership እነዚህንም እዛ ውስጥ ማካተት፣ because ስራው የ group effort ስለሆነ ይሄንን አንዱም የፈለግነው feedback ከእናንተ ይሄ ስለሆነ ልናካትት እንችላለን።
መታየት ያለባቸው ነገሮች አሉ። አሁን ለምሳሌ እኛ ሌማት ላይ ሸገር ሁሉም ቦታ ላይሆን ይችላል። እንቁላል በጣም aggressively ስለተሰራ የአንድ እንቁላል ዋጋ 8 ብር፣ 9 ብር የሚሸጥበት ቦታ አለ። ጫፍ ሄደን መቱ ስናይ ደግሞ የአንድ እንቁላል ዋጋ 13፣ 14 ብር ነው የሚሸጠው። እና ይሄ የሚያሳየው aggressively ከተሰራበት፣ specially initiative ኦችን ወስደን በቀረበውም supervision የሚያሳይ ነገር እንዳለ የሚያሳይ፣ ከተሰራበት specially ማምረት የሚለው ላይ ከተሄደበት ለውጥ እንደሚመጣ ማሳያ መሆኑን ለማስረዳት ፈልጌ ነው። Challenge እየሆኑ የመጡ ጉዳዮች issues የገበያ ስርዓቱ፣ ለምሳሌ ሌማት aggressively ሰርተናል። ቀጣይ double አድርገን ነው የምንሰራው። ግን አንዳንድ ወደዚህ ስራ ያስገባናቸው ከግብአት ጋር በተገናኘ ለመውጣት የሚፈልጉ አሉ አንዳንድ ቦታዎች ላይ ማለት ነው። Of course ዋጋ መቀነስ አንድ ግብ ሊሆን ይችላል። ከዛ ጋር የሚመጡ፣ ከማምረት ጋር የሚመጡ challenge ኦችን address የማድረግ ላይ ግን ትኩረት ይፈልጋል።
ገበያ ለማረጋጋት ጥሩ ስራዎች ተሰርተዋል። በተለይም ፍጆታ እቃዎች፣ ስኳር፣ ዘይትም እንደዚህ ለማስገባት የተሞከሩ ነገሮች ጥሩ ናቸው። ቢሆንም ገና የተሟላ መረጋጋት ለመኖር ትልቅ ስራ ይጠይቃል። አሁን እንደ ጋምቤላ በተወሰነ ደረጃም ቢደርሱ እንኳን ያለው reality ትንሽ የሚቀሩ ስራዎች እንዳሉ በዚህ አጋጣሚ ለማንሳት ነው እና ቀሪ መስራት ያለብን ነገሮች እንዳሉ መውሰድ አለብን። ሌላ ከምግብ ፍጆታ ምርቶች ጋር እንደ በቆሎ፣ እንደ ጤፍ፣ እንደምን ሁሉ መስራት ያለብን ነገሮች እንዳሉ፣ በተለይ ምርት እድገት ላይ እንደ ሀገር አሁንም ገና የእኛ ትኩረት አቅጣጫ መሆን አለበት የሚለው ነገር ተጨማሪ ስራ ይጠይቃል የሚል ለማንሳት ነው።
ወጣቱ massive በሆነ መንገድ ይግባ ካልን ፋይናንስ አቅርቦት ቁልፍ ነው። ያለ ፋይናንስ ልናደርገው አንችልም። የፋይናንስ አቅርቦትና የሎጂስቲክስ ጉዳይ እንደ ስርዓት እንዴት እንፍታው? ህብረት ስራ ማህበራትን እንዴት ነው የምናዘምነው? ሌላ ሁለተኛው እኔ ከአስተያየት ልሰጥበት የፈለግኩት ጉዳይ ተረጂነት አስተሳሰብ ጉዳይ I think አጠቃላይ ሁኔታችን፣ ሀገራዊ ሁኔታችን የሚቀይር ጉዳይ ነው። ግን ይሄ ጉዳይ ሰፊ የሆነ ስራ ይጠይቃል። ህብረተሰቡ ጋር አይደለም ችግሩ ያለው፣ አመራር ጋር ነው ያለው። የመጣንበት መንገድ ብዙ ተረጂ ማምጣት Hero ያሰኛል። So ይሄን በአንድ ጀንበር መሻገር የራሱ ስራ ይጠይቃል፣ ትንሽ ስራ ይጠይቃል የሚል እይታ አለኝ። So ይሄን ለማድረግ እንዴት እንፈጽመው የሚል የንቅናቄ ሰነድ ተዘጋጅቶ ቢወርድ።
ከኑሮ ውድነት ጋር ተያይዞ በሚሰሩ ስራዎች ውጤቶች አሉ፣ ግን በቂ አይደሉም። ከማሳያነት ያለፉ አይደሉም። እንደ ፓይለት ፕሮግራም ናቸው። በዋና ከተማዎች ላይ የሰንበት ገበያዎችን ቢያንስ exercise ማድረግ ጀምረናል። በትክክል ነው እስከ ወረዳ ድረስ ባሉት ከተሞች አካባቢዎች ላይ ይሄንን ሰርተናል ወይ የሚባለው እንደ ድክመት የተመዘገቡ ነገሮች በትክክል መሬት ላይ ያሉ ተጨባጭ ናቸው። ሁሉንም ደግሞ at a time ቢያንስ መቀየር ካለብን፣ መለወጥ ካለብን እቅዳችንን በዛው ልክ የተለጠጠ አድርገን፣ ወገባችንም ጠበቅ አድርገን እስከ ታች ደርሰን የህብረተሰባችንን ህይወት ኑሮን ሊቀይር በሚችል መልኩ መስራት እንዳለብን ይሰማኛልና እንዳለ የምንወስደው ነው የሚል ነገር ነው ያለኝ።
እኛ ከፍራንኮ ቫሉታ የሚያስመጡ ነጋዴዎችን በሐረር፣ ጅጅጋ፣ አዳማም ድሬዳዋም አውርተናቸዋል። ሱቆች፣ ቸርቻሪዎች፣ ጅምላ የሚሸጡትንም አነጋግረናል። አምራች ኢንዱስትሪዎች ዘይት የሚያመርቱ፣ ሌሎች እንትን ፋብሪካ ውስጥ የሚያመርቱትም አናግረናል እና በጥቁር ገበያና በባንኮች ምንዛሬ መካከል ያለው ልዩነት በጣም serious ንግዱን ረብሿል እና ይሄ በደንብ ቢታይ። ምሳሌ ለመጥቀስ አንድ ዘይት ፋብሪካ ሀረር ሄደን ጎበኘን። ከኑግ፣ ከሰሊጥ፣ ከተለያዩ የቅባት እህሎች ዘይት ማምረት ይችላል። የሚያመርቱት የነበረው እስካሁን ግን ድፍድፍ ከውጭ እያመጡ ነው። ለምንድን ነው እንደዚህ የምታደርጉት? ይሄ ማምረት ከቻላችሁ ለምን በሀገር ውስጥ አታመርቱም ስንላቸው አገር ውስጥ እነዚህን እህሎች የምንገዛበት ዋጋ በጣም ውድ ነው አሉ። እሱን ገዝተን ዘይት ብናመርት ዘይት እጥፍ ይጨምራል። ስለዚህ አያዋጣም። Exporter ኦች ምንድን ነው የሚያደርጉት? ኤክስፖርት አድርገው ዶላር ማምጣት ስለሚፈልጉ inflated የሆነ ዋጋ ነው ገበያ ውስጥ ያለው። በገበያ አይደለም እየተገበያየን ያለነው እነዚህ የቅባት እህሎች ሀገር ውስጥ ማለት ነው። ስለዚህ እነሱን ገዝቶ ማምረት አያዋጣም። ሌሎችም የንግድ ስርዓቱም ላይ ብታዩ ለምሳሌ ፍራንኮ ቫሉታ ላይ የሚያስመጡ ዘይት፣ ስኳር የሚያስመጡ፣ ሩዝ የሚያስመጡ receipt አይሰጡም። Because ከገቢዎች ጋር በተያያዘ የሚታሰብባቸው በ local እንትኑ ነው፣ በባንክ ሂሳብ ነው። Receipt ከሰጡ ችግር ያጋጥማቸዋል። ከነሱ እስከ ችርቻሮ ያሉት የሚገዙትም receipt አይሰጡም። ስለዚህ በየመዋቅሩ ከችርቻሮ ጅምላ ከሚሸጡ ጋር ጭቅጭቅ ነው። ይታሸጋል፣ ይከፈታል፣ receipt አልሰጣችሁም ተብሎ receipt ከሰጡ መነገድ አይችሉም። So ይሄ በደንብ ቢታይ ለማለት ነው።
ከጤና ጋር ተያይዞ የተደረጉ የተወሰኑ fortified የሆኑ ቪታሚን እንዲገቡ አቅጣጫ ተሰጥቶ በዛ መሰረት delayance ኦች አሉ፣ ይቆማሉ። እሱ ብቻ ሳይሆን ላብራቶሪ ይቆያል። ስለዚህ አካባቢ ምናልባት የአሰራር ችግሮች ካሉ በደንብ መታየት አለበት። ከዚህ ከ black market ጋር አያይዞ ለመቆጣጠር በሚደረገው ጥረት ፍራንኮ ቫሉታ ሲመጣ ገንዘብ ይቀመጣል። እነዛ ገንዘብ check የሚደረግበት በጣም ብዙ ጊዜ እየወሰደ ነው። ለምሳሌ 100 መኪና መውጣትና clear መደረግ ሲገባው አይደረጉም።
ምርቶች ከዚህ በፊት ይመረታሉ። ከተመረቱ በኋላ ተጭነው ወደ መሀል ሀገር ነው ሲጓጓዙ የነበሩት። ወደ ኮምቦልቻ፣ ደሴ፣ አዲስ አበባና አዳማ ይሄዱ ነበር። ተመልሶ ሲመጡ በእጥፍ እጥፍ ዋጋ ነበር የሚሸጠው አፋር ላይ። አሁንም በተመሳሳይ መቅረፍ ያልቻልነው ነው። ብዙ ነገር መስራት እንዳለብን ሪፖርት ላይ ሲቀርብ እንደነበረው ተመሳሳይ ችግሮች አሉ። ሪፖርት ላይ ሲቀርብ የነበሩ ችግሮች በዛ ደረጃ ወስደን ተመሳሳይ ትልቅ ስራ መስራት እንዳለብን ነው የምወስደው። ፍራንኮ ቫሉታና የጠረፍ ንግድ በብዛት ይነሳል። ማህበረሰቡ ለጅቡቲም ቅርብ እንደመሆናቸው መጠን ማለት ነው። ይሄን እድል የሚገኝበት ሁኔታ ቢፈጠር የተሻለ ነው የሚል ሀሳብ ነው ያለኝ።
Mechanization በዶማ ስትቆፍር ሁለት ሰው ታጠግባለህ። በበሬ ስታርስ አምስት ሰው ነው የምታጠግበው። Mechanization ስታርስ ደግሞ ከ40 ሰው በላይ ትበላለህ። Do we really mechanized our agriculture? አይመስለኝም። በተለይ እኔ ከመጣሁበት አካባቢ very traditional፣ very traditional ግን አለ፣ resource ኡ የሚፈልገው ነገር አለና እዚህ ላይ ያለውን አመለካከት እኔ ከ infrastructure አኳያ የሚመጣ እኔ urban agriculture and rural agriculture አሁን እኛን accountability ወስደናል። ግብርናን ሁለቱን አጣምረን አንድ ትልቁ የሚመስለኝ የሌማት ትሩፋት job creation activity ትልቁን መውሰድ ይችላል። እኛም ወስደናል። አሁን ቀርጸናል። በተለይ በ poultry production ላይ fundamental የመሬት ጉዳይ የምናምኑ የፋይናንስ ከፈታ ነው ትልቁ ግን infrastructure developmental አይነት አካሄድ ግን ይፈልጋል። ዝም ብለህ አምርት ሳይሆን የሆነ ነገር ሰጥተው መንግስት የ development አካሄድ ከሄደ የሚመጣ ይመስል፣ ምክንያቱም ወጣቱ ነው፣ infrastructure የለውም፣ ገንዘብ የለውም። ከዚህ ላይ መያዝ የሚችለው እውቀቱን ይዞ መጥቶ ትንሽ ፋይናንስ አድርገህበት ትንሽ ሰርተህበት ብትሄዳ የሚለውጥ ይመስለኛል።
ከዚህ መርካቶ አካባቢ ያለው የደረሰኝ ጉዳይ ጋር ተያይዞም ትልቁ issue ደረሰኝ አይሰጥም። እዛ የሚመጣው ነጋዴ እንደፈለገ የሚጨምርበት የሚቀንስበት ሁኔታዎች ስላሉ ንግድና ቀጠና አካባቢ የማነሳው ይሄ ነው። ከዚህ ከ safety net ጋር ተያይዞ ያው mandate ኡን በደንብ ወስደን በቁጭት ይዘን መስራት ነው ማለት ነው። እንዳውም በዚህ ላይ ቀደም ብለን መጀመሪያ የነበረበት ሂደት ነው። አሁንም አልዘገየም። ከተረጂነት መላቀቅ አለብን የሚለው commitment ኡን በደንብ ወስደን በምን modality መሄድ አለብን የሚለው ነገር ግን በደንብ ተግባብተን ከሰራን ነው በአጭር ጊዜ ውስጥ ከችግሩ መውጣት እንችላለን የሚል ለመጨመር ፈልጌ ነው።
ዘመናዊ የግብይት ማዕከላትን አዲስ አበባ መውጫ ላይ እና አሁን ኦሮሚያ ክልል ላይ የተጀመሩት ካልሆኑ በስተቀር ሌሎች አካባቢዎች ላይ ገና በዳዴ ደረጃ ነው ያለው። So የግብይት ማዕከላትን መሰብሰቢያ ማከማቻና ማሰራጫ የሆኑትን የግብርናም የኢንዱስትሪ ማከማቻዎችንም ቢያንስ በወረዳ ደረጃ አንዳንድ እንትን እየገነባን አሰራሩን እያዘመን የምርት ዝውውሩን ነፃና ሕጋዊነትን በተለይ የሽያጭ volume ኡን ሊያሳይ የሚችል እዛው ሳለ ደግሞ ለግብር ስርዓቱ አስተዋጽኦ ሊያደርግ በሚችል መንገድ እስካልመራ ነው ድረስ አሁን ያለው የግብይት ስርዓትና ሰንሰለቱ ደላላ የበዛበት system ኡ ብዙ የማይነበብ ጫካ ውስጥ ያለ ግብይት በመሆኑ ብዙ የምርት ሰንሰለቱን እና ጉዞውን የሚጎዳ ስለሆነ እሱ ላይም ጅምሩን እናደንቃለን። ግን እንደ እዚህ ቤት እንደተሰበሰበ strategic አመራሮች ገና የሚቀር ነገር አለ፣ እዛ ላይ እንስራ የሚለውን በትኩረት መውሰድ ነው። እኛው ሌብነቱ በጣም ከፍ ያለ ነው። ኬላ ለማለፍ የምንከፍለው ይሁን በቢሮ የሆነ ደብዳቤ ለማጻፍ የምንከፍለው ይሁን ወዘተ ተደማምሮ ሸማቹ ጋር ነው የሚሄደው ነጋዴው። So ሌብነትን systemic በሆነ መንገድ ማስቀረት እስካልቻልን ድረስ በእያንዳንዱ ምርት ላይ ወደኛ እየተላለፈ ሌብነት እስካልቀረ ድረስ ሸማቹ በኑሮ ውድነት መማረሩ ስለማይቀር ይሄንን የሚለይ ስራ በጣም መስራት ያስፈልጋል የሚል እምነት አለኝ። ከስራ እድል ፈጠራ ግን እኔ ትኩረት ቢደረግበት ብዬ የማየው ነባር ኢንተርፕራይዝን ማጠናከር የሚባለው ዘርፍ ላይ እዛ ላይ ያለው ክትትልና ድጋፍ ምናልባት የመላላት የፖሊሲ attention ም እያገኘ አልመሰለኝም። ከ safety net ያለውን ቅነሳ እና ለማስቀረት እኛ politically መስዋዕትነት ለመክፈል መዘጋጀት ያስፈልገናል። ለዛ ዝግጁ ከሆን የሚያጋጥሙ ችግሮች ከራሳችን ከአመራሩ የሚገጥመን ይኖራል፣ ከውጭ ተላላኪዎች የሚገጥመን ይኖራል። ልክ ኤዥያዎች ጫማ በልተው ጸጉራቸውን ሽጠው እንዳደጉትና ክብራቸውን ዛሬ እንደጠበቁት እንደነዚህ አይነት commitment ና መስዋዕትነት ለመክፈል በእኛ ደረጃ መዘጋጀት ያስፈልጋል።
የሌማት ትሩፋቱ ላይ ያው የገበያው ትስስር ችግር አለበት ብሎ የተነሳው ከቤቱ እኛም እንደ ክልላችን የምንወስደው ነው። ግን የሸቀጣሸቀጥ ጉዳዮች ላይ አሁንም በጣም ትልቅ ስራ የሚጠብቀን ነው ብሎ ከቤቱ የተነሳው እንደ ሐረሪ ክልልም አንዱ የፍራንኮ ቫሉታ ተጠቃሚ ክልልም ነው። ግን ያለበት ችግር አሁንም መፈታት ያለበት አንዱ ችግር እሱ ስለሆነ ነው ለማንሳት የፈለግኩት። ኮታችንንም በትክክል ማወቅ አለብን። የት ነው መቆጣጠር የምንችለው እንደ ግብርናው ምርት የሚለው ከክልሎች ጋር መስራት አለባቸው ሚኒስቴር መስሪያ ቤቶች። መፈቀዱ ጥሩ ሆኖ ግን በትክክል ህዝቡ ጋር እንዴት ነው እየደረሰ ያለው የሚለውን እንደ መንግስት በሚመለከተው ተቋም ካልተቆጣጠር ነው አሁንም ሌላ ችግር እየተፈጠረ ያለበት ሁኔታ ከበፊቱ የበለጠ ግለሰቦች መሀል ተይዞ ሰዎቹ አዲስ አበባ ቁጭ ብሎ አሁን ሰውየው ሳይታወቅ በምንድን ነው እኛ የምንቆጣጠረው፣ ስንት ነው የተፈቀደልን የሚለውን በ supervision ኑም team ተሰጥቷል። አሁን ከአንድ ሁለት ሳምንት በፊት የመጡልን document ኦች አሉ። ከዛ ውስጥ ወስደን ማን ነው ለዚህ ክልል ማቅረብ ያለበት የሚለው ነገር መለየት አለበት።
እነዚህ መሰረታዊ ሸቀጦች በፊት መንግስት በጀት መድቦ የሚያስመርታቸው ናቸው። በተለይ ዘይት አሁን ይሄ ቆሟል። ስለዚህ እኛ የምናከፋፍለው ዘይት የለም። ስኳርን በሚመለከትም 3.3 ሚሊዮን ኩንታል በፍራንኮ ቫሉታ ገብቷል። 500 ሺህ አካባቢ ነው በሀገር ውስጥ የተመረተው። ተስፋ አለው። ፍራንኮ ቫሉታ ጋር ተያይዞ አስመጪዎቹ ሳይሆን የማይታወቁት ከአስመጪዎቹ ተቀብሎ በጅምላ ዋጋ ተቀብሎ የሚያከፋፍሉ ነጋዴዎች፣ የሀገር ውስጥ ነጋዴዎች አይታወቁም። እነዚህን በቀጣይ እንዲታወቁ እናደርጋለን። ዞሮ ዞሮ ግን እነዚህን ወደ 450 የሚሆኑ አስመጪዎችን በማህበር አደራጅተው በማህበር በኩል ለማገናኘት ለማግኘት እኔ ራሴ በአዳማ ላይ አወያይቻለሁ። Traceable ለማድረግ ጥረት እያደረግን ነው። ሌላኛው ከህብረት ስራ ማህበራት ጋር ተያይዞ ገበያን ከማረጋጋት አንጻር እየሰሩ ያሉት አዲስ አበባ ላይ በትክክል operate እያደረጉ ነው። መንግስትም seriously የከተማ አስተዳደሩ እየደገፈ ነው። ማዕከላዊ ኢትዮጵያ ላይ አይተናል። ስልጤ ዞን እና ምስራቅ ጉራጌ ዞን፣ እነዚህን እያጠናከርን መሄድ አለብን። Fortification ጋር በተያያዘ ይሄ ለረጅም ጊዜ የቆየ ነው። ያው ሪፎርሙን ተከትሎ ህጻናት ልጆቻችን በጣም እየተጎዱ ናቸው የሚል serious የሆነ የጤና issue እየተነሳ ስለነበረ ከውጭ የሚገባ ዘይትና የስንዴ ዱቄት fortify እንዲደረግ ተወስኗል። በቂ ጊዜ ተሰጥቷል። ከዓመት በላይ ጊዜ ተሰጥቷል። ቀጥሎም 6 ወር ተሰጥቷል። ከዛ በኋላም ጊዜ ሰጥተነዋል። እኔ የኢትዮጵያ ደረጃዎች ምክር ቤት ማነው ሰብሳቢ ስለሆንኩ እየተከታተልኩ ነው። አሁን ይሄ noisy የሆነ ድምፅ የሚሰማው fortified ያልሆነ ምርትም ለማስገባት ጭምር ነው። ስለዚህ በቅርበት እየተከታተልን ነው። እንደ ንግድና ቀጠናዊ ትስስር ሚኒስቴርም እንደ FDAም እየተከታተልን ነው። ቶሎ ቶሎ ምርቶቹ ደረጃውን የጠበቁ እንዲገቡ እያደረግን ነው። ደረጃውን ያልጠበቁ ምርቶች እንዳይገቡ እያደረግን ነው ማለት ነው። አፋር ምርት እዛ ሄዶ ከሚመለስ እዛ አካባቢ መጀመሪያ ቅድሚያ ተሰጥቶ ግብይት እንዲፈጸም ማድረግ መስራት ያስፈልጋል። የአፋርና የሶማሌ ክልል ከጅቡቲ ጋር ያለውን የጠረፍ ንግድ ሶማሌ ክልል አልነበረውም ከጅቡቲ ጋር። ሁለቱንም የጠረፍ ንግድ ተጠቃሚ እንዲሆኑ ተጨማሪ product ኦችንም ጨምረን ኪሎ ሜትሩንም ከ15 ኪሎ ሜትር ወደ 50 ኪሎ ሜትር ያህል ዘለግ አድርገን እየፈቀድን ነው። ማን ናቸው በዚህ ጠረፍ ንግድ ተጠቃሚዎች የሚለውን በዝርዝር እያየን ነው ከየክልሉ ጋር። የመርካቶ ደረሰኝ በጣም serious የሆነ ገበያውን distort እያደረገ ያለ ችግር ነው። የሚመለከተው አካል አለ፣ ግብረ ኃይልም አለን። እሱን በጋራ እንፈታለን ማለት ነው።
ምግብ ዋስትናን ለማረጋገጥ የምንሰራው ስራ ሂደት ደግሞ የሚረዳ ሰው የለም ማለት አይኖርም ማለት አይደለም የሚለውን እንድትወስዱ። ክልሎቻችን ተረጂዎች ሊኖሩ ይችላሉና ተረጂዎቻችን እኛ absorb እናድርገው እኮ ነው እያለን ነው። አገራዊ የሆነ ማዕቀፍ ዘርዘር አድርገን እናዘጋጃለን። ማዕቀፉ target ኦቹ ይታወቃሉ። የእያንዳንዱ ክልል ቁጥሮች ይታወቃሉ። እሱ ላይ ግን ማስፈጸሚያ ስልቶችና አካሄዶችን ዛሬ የሰጣችሁትንም ግብዓት ጨምሮ like ለሌማት ትሩፋት እንዳደረግነው ማለት ነው። አገራዊ የሆነ የማስፈጸሚያ እቅዱንና target ኦቹን framework ኦቹን ከዚህ ጋር ልናስቀምጥ እንችላለን። ግን ከእናንተ ደግሞ በእያንዳንዱ ክልል ነባራዊ ሁኔታ እቅዶች መምጣት አለባቸው። Then አንድ ላይ የጋራ እቅድ መሆን አለበት። ስለዚህ ቀጥለን ከዚህ እንደሄድን ምንድን ነው ይሄ ጉዳይ በእኛ ደረጃ ያለው depth የሚለውን በክልላችሁ ነባራዊ ሁኔታ ያለውን ሁኔታ assess ማድረግ እና እቅዶችን ቢያንስ እኔ እስከ ሰኔ 30 ድረስ በሚቀጥለው ዓመት ጨምሮ ትግበራ ውስጥ ስለምንገባ በዛ መልኩ ብናይ የሚል ነገር አለኝ። የሽልማቱ whatever ኡም ጉዳይ ብዙ የሚያጨቃጭቅ ነገር የለውም። እናንተም ስታዩ አንዳንዱ ክልል ጋር በዞን ደረጃ ላይ sense ሊሰጥ ይችላል። አንዳንዱ አካባቢ ላይ በወረዳ ደረጃ ላይ sense ሊሰጥ ይችላል። እስቲ እዩትና ዝርዝር የክልሎቹ ከመጣ በኋላም ልናስታርቅ እንችላለን። ከዚህ ከምርትና ከገበያ ጋር ማምረት እንደምንችል አሳይተናል። ያመረትነው ምርት ግን በቂ ነው ወይ? ከ nutrition አንጻር ማምረት ብቻ ሳይሆን ህዝባችን consume ማድረግ አለበት። እሱን ጭምር ማስተማር ያስፈልገናል። ወተት አምርቶ ገበያ ወጥቶ እንዲሸጥ ብቻ ከሆነ የኛ objective, I think that's not the case። ሁለተኛ ከግብዓት ጋር ያነሳችሁት ነው። ግብዓቶች በጣም ከፍተኛ ፍላጎት ነው የፈጠርነው። ይህን ስራ ስንጀምር CSA ኢትዮጵያ ውስጥ አለ የሚለው ዶሮ 57 ሚሊዮን ነው። እኛ ዘንድሮ distribute ያደረግነው ጫጩት በ9 ወር 57 ሚሊዮን ደርሰናል። ከ2 ዓመት በፊት 20 ሚሊዮን አካባቢ ነበር። አምና 42 ሚሊዮን ነው የደረስነው አመቱን ሙሉ። ዘንድሮ በ9 ወር 57 ሚሊዮን ነው። የአመት እቅዳችን 62 ነው። Huge shift። ይሄ በጣም ትልቅ AI artificial insemination ላይ እንደ ግብዓት ትልቅ ችግር አለ ያነሳችሁት። ወደ 10 የ liquid nitrogen center ኦች በጣም በአጭር ጊዜ ውስጥ ሁሉም ክልሎች ጋር ተደራሽ እናደርጋለን።
ኢሚግሬሽን ሪፎርም ውስጥ ነው ያለው። ጅማን center አድርጎ ነው ቀደም ሲል የተደራጀው። ሪፎርማቸውን መልክ እስኪያስይዙ ጊዜ ይጠይቃል። እስከዛ ግን እንደ temporary solution የሰጠነው ለዛ ብቻም ሳይሆን ሌሎችም ተመሳሳይ challenge ያላቸው አካባቢዎች በደብዳቤ የቢሮ ኃላፊ ኃላፊነት ወስዶ እገሌ እገሊት ሰልጥነው ብቁ ሆነው ግን ደግሞ በፓስፖርት ምክንያት ተቸግረዋል የሚል መልእክት ወደኛ ከመጣ እኛ እዚህ ከኢሚግሬሽን ጋር መስራት እንችላለን እና ይህንኑ አቅጣጫ መረጃውን ለማጋራት ያክል ነው የማነሳ ያለሁት። ሌላው ከተነሱ ጉዳዮች አኳያ ነባር ኢንተርፕራይዞችን የተመለከተ ነው። ነባር ኢንተርፕራይዞቹ በቴክኖሎጂ፣ በ process፣ በ marketing በደንብ innovative ሆነው እንዲሄዱ እናርጋቸው። ያ የ innovation element ለሌሎች የስራ እድል እንዲፈጥር ማድረግ ስለሚያስችለን፣ sustain ም እንዲያደርጉ ስለሚያስችል ብለን ያነሳነው አለ። So ignore ልናደርጋቸው አንችልም ማለት ነው። እንዲያውም ትንሽ late ነን የሚል ነው። ሌላኛው ከውጭ ሀገር ስምሪት ጋር ሰውን ካላየ ስምሪቱ ብቻውን ትርጉም የለውም። Massive በሆነ መንገድ የሚሄድባቸው ዞኖች አሉ። So ምን implication አለው ብለን ማጥናት አለብን። ከአንድ ዞን 60-70 ሺህ ሰው የሄደበት አለ by the way፣ እና ተራ ጉዳይ አይደለም። ትውልድ የማይቋረጥ መሆኑን ማረጋገጥ ይጠይቃል ማለት ነው።
ምርትን ከማሳደግ፣ ምርታማነት እንዲያድግ ከማድረግ አኳያ በተለያየ መልክ ሲገለጽ የነበረው ውጤት የአመራር ትኩረት ውጤት ነው። የመጡ የአፈጻጸም ማሻሻያዎች ማሳያ ተደርጎ ሊወሰድ የሚችል ነው። ህገወጦችን ከማስወገድ፣ ህግ ከማስከበር አኳያም በተለያየ መልክ በሪፖርትም የቀረበ ከቤቱም ሲገለጽ የነበረው ጋር ተያይዞም ለውጥ አለ፣ መሻሻል አለ። አምራችን ከሸማች ጋር ከማገናኘት፣ ሁኔታዎችን ከማመቻቸት አኳያ፣ ከማስተሳሰር አኳያም መሻሻል አለ። እንደዚሁም የተቋም የአሰራር ማሻሻያዎችን፣ የፖሊሲ ማሻሻያዎችን እናድርግ ባልናቸው ጉዳዮችም አንዳንዶች ባይጠናቀቁም መሻሻል አለ። ስለዚህ በእነዚህ የሚገለጽ የአፈጻጸም መሻሻል እንዳለን ያየ ነው። ይሄ ሆኖ የቀረበው ሪፖርት እና በተጨባጭ መሬት ላይ ያለው እናንተም የመሰከራችሁት እንደሚያሳየው አሁንም ሰፋፊ ክፍተቶች አሉ። አንዱና የመጀመሪያው ማምረት በሚገባን ልክ እያመረትን አይደለም የሚለውም በደንብ መውሰድ ያስፈልጋል። ሁለተኛ የግብይት ችግርን አሁንም መሻገር አልቻልንም። ትርጉም ያለው ለውጥ የሚያመጣ ስራ እንዴት እንስራ የሚለውም በደንብ መፈተሽ ይጠይቃል ማለት ነው። በሶስተኛ ደረጃ እንደ ክፍተት የሚታወቁ ማነቆችን በወቅቱ ያለመፍታት ችግር፣ ችግሩን አውቀን ስናበቃ የሚታወቁ ማነቆች ሁልጊዜም እንደ ማነቆ እንደ ችግር የሚገመገሙበት ሁኔታ አለ ማለት ነው። ከደረሰኝ ጋር ተያይዞ የመርካቶ ሌሎች አካባቢዎችም ጋር ያለው ችግሩን አውቀን ምን ማድረግ አለብን የሚለውም ላይ የመፍትሄ ሀሳብ ጥረት ሳይኖር በቁርጠኝነት ማነስ ችግሩ ሳይፈታ ተንከባሎ የሚቀጥልበት ሁኔታ አለ። እነዚህ መሰረታዊ ችግሮች ነው ያሉት። ከዚህ አንጻር በቀጣይ በተለይ ከማምረት ከምርት አቅርቦት ጋር በተያያዘ የማምረት ሂደታችን፣ የምርት ሸቀጥ አቅርቦት ሂደታችን ፍላጎት ተኮር፣ ገበያ ተኮር እንዲሆን ማድረግ ያስፈልጋል ማለት። የልማት ትሩፋት ሲባል ለብቻው የማየት፣ ኑሮ ውድነት ቅነሳ ሲባል ለብቻው የማየት ሁኔታ ስላለ በደንብ አስተሳስሮ የማየት ችግርን መፍታት ይኖርብናል። Import substitution ን ታሳቢ አድርጎ መስራት። እዚህ በተጨማሪ ከህግ ማስከበር ከማስወገድ ጋር ተያይዞ ቀሪ ኬላዎችን ማንሳት፣ በ supervision ም የተረጋገጠ በተግባርም እስካሁን ያልተነሱትን የማንሳት ስራ መስራት፣ ይሄ ተጠያቂነትንም ያስከትል ይሆናል። ከዛ ውጪ ህገወጥ ደላሎች፣ ህገወጥ ነጋዴዎች ላይ የሚወሰደው እርምጃ በቂ አይደለም። የህግ የበላይነት እናስከብር ስንል መቀጣት ያለበት አካል ካለ መቀጣት በሚገባው ልክ ነው፣ ህጉ በሚያስቀምጠው ልክ ነው መቀጣት ያለበት። ማስተማር እንደተጠበቀ ሆኖ ለማስተማር ቅድሚያ እንሰጣለን። ቀይረን ወደ ትክክለኛ አቅጣጫ ወደ ህጋዊ ስርዓት እንዲመለስ ሰፊ ስራ እንሰራለን። ግን በልመና ብቻ የሚቀጥል አይደለም ማለት ነው። የገበያ ማዕከላት አሁንም በቂ አይደሉም። ገበያ ማዕከላት የቅዳሜና እሁድ፣ የሰንበት ገበያ የምንላቸው የግድ ቅዳሜና እሁድም መሆን የለበትም። ከሰንበት እስከ ሰንበት ብሎ ሄደውበት ውጤት ያመጡ አሉ ብለናል። የማታውንም እንደ መልካም ልምድ ከወሰን ይህንን እያሰፉ መሄድ ነው። ማስፋት ስንል ደግሞ የከተሞችን ገጽታ በሚያበላሽ መልኩ፣ ለኢትዮጵያ በማይመጥን፣ ለከተሞቹ በማይመጥን መልኩ ሳይሆን በተቻለ መጠን ደረጃቸውን የጠበቁ፣ ለከተሞች ጽዳት፣ ውበት ችግር ማይፈጥሩ መሆናቸውን ማየት እና ማዘመን ላይ ትኩረት ማድረግ፣ ፍራንኮ ቫሉታ የሚገቡትን በገበያ ማዕከላት ላይ እንዲገኙ ማድረግ ላይ በ supervision እንደተረጋገጠው ያሉትን ክፍተቶች የሚፈታ ስራ መስራት ያስፈልጋል። ከዚህ በተጨማሪ የአሰራር ማሻሻያዎች ከጉምሩክና ብሔራዊ ባንክ ጋር በተያያዘ የተነሱ አሉ። ከውጭ የሚገቡትን ከመገደብ ጋር ተያይዞ የሀገር ውስጥን ከማበረታታት አኳያ የሚያስፈልጉ የአሰራር ማሻሻያዎች በፍጥነት ተጠናቀው ሊተገበሩ ይገባል። ከተረጅነት ከመላቀቅ ጋር ተያይዞ በቀጣይ የምንሰራቸው ስራዎች የመጀመሪያው መግባባት ነው። ጉዳዩ በሁሉም ዘንድ አጀንዳ እንዲሆን ማድረግ ነው። ሁሉም የድርሻውን መነሻ አድርጎ አመራር እንዲሰጥ የሚያደርግ ሁኔታ መፍጠር ነው የሚለው ብያዝ። ሁለተኛው የምንሰራው ማጥራት ነው ማለት በተለያዩ የእርዳታ ማዕቀፎች የሚገባው አካል ብቻ እንዲሳተፍ የማድረግ ስራ፣ አንድ ሰው አራት አምስት የሚሆንበትን ሁኔታ የሚያስቀር፣ ለዛ የተቀመጠውን መስፈርት የሚያሟላ አካል ብቻ የሚሳተፍበት የሚደገፍበት ሁኔታ መፍጠር፣ መዋቅራችንንም በደንብ ማጥራት ይኖርብናል ማለት ነው። ከዚህ የሚጠቀሙ መኖሪያቸው ያደረጉ አካላትን ስርዓት ማስያዝ ይኖርብናል ማለት ነው። ሶስተኛው ማቀናጀት፣ ማስተባበር፣ ኑሮ ውድነት ቅነሳ ከስራ እድል ፈጠራ ጋር እነዚህን ሁሉ ማስተሳሰር ይኖርብናል ማለት ነው። መስራት እየቻለ እየተረዳ ያለውን በስራ እድል ፈጠራ ስራችን አቅፈን ደግፈን ስራ እንዲያገኝ ማድረግ፣ በዚህ መልኩ የማስተሳሰሩ ስራ ቀዳሚ ሆኖ ከዚህ በተጨማሪ ማህበረሰቡንም ማስተሳሰር ያስፈልጋል። አራተኛው እና ወሳኙ ማሸጋገር ነው። ይሄ በ relief የታቀፉትን ወደ productive ስራ ማሸጋገር ሊሆን ይችላል። አንዱ ሀብት እንዲያፈራ በሚያስችል መልኩ ድጋፍ እንዲደረግለት የማድረግ፣ ሌላው ማሸጋገር ያው graduate እንዲያደርጉ ማድረግ፣ ተጠቃሚዎችን ማሸጋገር፣ ቀበሌዎችን፣ ወረዳዎችን፣ ዞኖችን የማሸጋገር፣ ከተረጅነት ነፃ እንዲሆኑ ማድረግ ያልነው እና ይህንን ያሳካ እንሸልማለን ያልነው። ከሽልማት አኳያ የተነሱ ሀሳቦች አሉ። ቀበሌን ታሳቢ ማድረግ ወሳኝ ነው። ወረዳን ብቻ ታሳቢ እናድርግ ካልን የቀበሌ አመራር እግር ይጎትታል። ዞን ብቻ ካልን ወረዳ እግር ይጎትታል። ስለዚህ ከቀበሌ ጀምሮ እውቅና የምንሰጥበት ሁኔታ መፍጠር አለብን። ሶስተኛ የስራ እድል ፈጠራን በሚመለከት አመራሩ በአግባቡ የያዘባቸው ቦታዎች ላይ መሻሻል አለ። መካከለኛ በሆነበት መካከለኛ ነው፣ በደከመበት ደካማ ነው። ማነቆችን በተጨባጭ መፍታትን ማዕከል ያደረገ የንቅናቄ ስራ ነው መስራት ያለብን። ከዚህ አኳያ በደንብ ማየት ያለብን በክቡር ጠቅላይ ሚኒስትር initiative የተቀረጹ መርሃ ግብሮች ለስራ እድል ፈጠራ ትልቅ እድል ናቸው፣ ልንጠቀምባቸው ይገባል። ሁለተኛው የአመለካከት ለውጥ እየመጣ ነው የሚለውን የምንለካበት ጉዳይ ፈተናን ወደ እድል የመቀየር አቅጣጫ ስለሆነ የኛ ፓርቲ የሚታወቅበት፣ እነዛም ፈተናዎች ወደ እድል ቀይረን ከስራ እድል ፈጠራ አኳያ ትርጉም እንዲኖራቸው እንዴት ነው የምናደርገው? ሶስተኛው አቅምን ወደ ውጤት ከመቀየር አኳያ ነው አመለካከት ለውጥ እየመጣ መሆኑ። በየአካባቢ ያለውን አቅም ወደ ተጨባጭ ውጤት መቀየር ላይ እዛ ላይ የስራ እድል opportunity እናገኛለን ማለት ነው። አራተኛ አመለካከት ለውጥ ከሰው ተኮር ባህሪያችን፣ ከዜጎች ክብር አቅጣጫችን፣ ከሀገር ክብር አቅጣጫችን አንጻር የተቃኘ መሆን መቻል አለ። የውጭ ሀገር የስራ እድል ስምሪትም ይሁን የሀገር ውስጡን አጠቃላይ ሂደቱን የምንመራበት አግባብ ሰው ተኮር ባህሪያችን መሰረት ያደረገ፣ ከዚህ አንጻር ጉድለት ያለውን ቆም ብለን እንፈትሻለን ማለት። ስራ እድል ፈጠራችን ክህሎት መር ይሁን፣ አንድ ሰው ቢያንስ አንድ skill ይኑረው የሚለውን አቅጣጫ ላይ እየተግባባን ነው። የ extension በተለይ የኢንዱስትሪ extension service ኣችን ውጤታማ ይሁን እያልን ነው። በዚህ ሂደት ላይ ሚና ያላቸው አስፈጻሚ፣ ፈጻሚ ተቋማት እናጠናክር፣ እናብቃ እያልን ነው።
ከውጭ ሀገር ስራ ስምሪት ጋር ተያይዞ ያሉ ክፍተቶችን ከእውቀት ከክህሎት ጋር ያሉትን እንፍታ እያልን ነው። የጎደለውን እየለዩ በመሙላት ወደ ኋላ የቀረውም ያለፈውን ጊዜ የሚያካክስ ስራ ሰርቶ ወደፊት የሚመጣበት ሁኔታ መፍጠር ይኖርበታል። ስለዚህ በቀጣይ ስንገመግም የመጣውን ለውጥ አንድ ሁለት ብለን የምንገመግምበት ሁኔታ መኖር አለበት የሚለውን ብንይዝና በዚህ ብናጠቃልል።